بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ውድ እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ የምን ሐዘን የተሰኘው ፕሮግራማችን ነው። በአላህ ማመን ወደ ቅናቻ ይመራል፣ ጉዳይንም ወደ አላህ አስጠጋለው። ቁርአን ምዕራፍ 40 አንቀጽ 44። መከራ የሚከሰተው በአላህ ፈቃድ ብቻ ነው። በአላህ ያመኑ አላህ ልቦናቸውን ወደ ቅን ይመራል። ቁርአን ምዕራፍ 64 አንቀጽ 11። ችግር የቀደር ውጤት ነው ብሎ የሚያምን ሰው ልብ አላህ ይመራል፣ ሸክማቸውን ያራግፍላቸዋል፣ የተጫናቸውን ቀንበርም ያወርድላቸዋል። ቁርአን ምዕራፍ 7 አንቀጽ 157። አንዳንድ ታዋቂ ምዕራባውያን ጸሐፊዎች ለምሳሌ ኬርሴይ ሚርሰን፣ አሌክሲ ካርላይል እና ዴል ካርኒጌ ቁስ አምላኪ የሆኑትንና በመውደቅ ላይ ያሉትን ምዕራባውያንን ከውድቀት የሚታደጋቸው በአላህ ማመን መሆኑን በቀላሉ አምነዋል። እነዚያ ከአላህ መንገድ ያፈነገጡት የምርመራውን ቀን በመዘንጋታቸው ብርቱ ቅጣት ተዘጋጅቶላቸዋል። ቁርአን ምዕራፍ 38 አንቀጽ 26። በአላህ የሚያጋራ ከሰማይ እንደወደቀና በራሪ እንደነጠቀችው ወይም ደግሞ ነፋስ ሩቅ ስፍራ እንደጣለችው ነው ይላል ቁርአን ምዕራፍ 22 አንቀጽ 31። አሸርቁል አውሰጥ በ1994 እትሙ ከፕሬዝዳንት ጆርጅ ቡሽ ሚስት ጋር የተደረገ ቃለ ምልልስን ይዞ ወጥቶ ነበር። እዚያ ላይ ላውራ ቡሽ ብዙ ጊዜ ራሷን የማጥፋት ሙከራ አድርጋ እንደነበር አምናለች። ከመከራዎቿ ውስጥ አንዴ ታንቃ ለመሞት የሞከረች ሲሆን ሌላ ጊዜ ደግሞ ገደል ውስጥ መኪና መንዳት ይገኙበታል። ቁዝማን በኡሁድ ጦርነት ወቅት ከሙስሊሞች ጎን ተሰልፎ በልበ ሙሉነትና በጀግንነት ተዋግቷል። ሰዎች ለሱ ጀነት ተገባችው እያሉ ሲጮሁ ነቢዩ ዓለይሂ ሰላቱ ወሰላም በእርግጥም እሱ ከእሳት ነዋሪዎች ነው አሉ። ለምን? ቁስለቱ ሲበረታበት በመታገስ ፈንታ በያዘው ጦር ሕይወቱን አጠፋም። እነዚያ በዚህች ዓለም ሕይወት ውስጥ ስራን እያሳመሩ የሚመስላቸው ግና ስራዎቻቸው ሁሉ ከንቱ የሆኑባቸው ናቸው። ቁርአን ምዕራፍ 18 አንቀጽ 104። ግና ከመልእክቱ የሸሸ ሕይወቱ ጭንቅ የበዛበት ይሆናል። በትንሣኤ ቀንም እውር አድርገን እንቀሰቅሰዋለን። ቁርአን ምዕራፍ 20 አንቀጽ 124። አንድ ሙስሊም ሕይወቱን የማጥፋት መንገድን አይከተልም። ምንም ያህል የከፋ ችግር ቢገጥመው ውዱእ ካደረጉ በኋላ ተረጋግቶና አእምሮን ሰብስቦ ሁለት ረክዓ ሰላት መስገድ ከሕይወት ላይ መረበሽንና ጭንቀትን የማስወገድ ትልቅ ዋስትና አለው። የሚሉትን ሁሉ ታገስ። ፀሐይ ከመውጣቷና ከመጥለቋ በፊት ጌታን አወድስ አመስግነውም። በሌሊት ወቅቶችና በቀኑ ጫፎች ላይም አወድሰው ትደሰት ዘንድ ይህን ፈጽም። ቁርአን ምዕራፍ 20 አንቀጽ 130። ቁርአን ውስጥ ላፈነገጡ ሰዎች አንድ ጥሩ ጥያቄ አለ። አጋሪዎች ለምን በአላህ አያምኑምን? ቁርአን ምዕራፍ 84 አንቀጽ 20። ከእምነት እንዴት ዞር ሊሉ ይችላሉ? ማረጋገጫዎቹና ምልክቶቹ ግልጽ ሆነው ሳለ።
ይህ መልእክት እውነት መሆኑ እስኪገለጽላቸው ድረስ በመላው አድማስ በነፍሶቻቸውም ውስጥ ተአምራቶቻችንን እናሳያቸዋለን። ቁርአን ምዕራፍ 41 አንቀጽ 53። ራሱን ለአላህ የሰጠና መልካም ሰሪ የሆነ በእርግጥም የማይበጠሰውን የእምነት ገመድ ጨብጧል። ቁርአን ምዕራፍ 31 አንቀጽ 22። ከሃዲያን እንኳ የተለያየ ደረጃ አላቸው። በጆርጅ ቡሽ ማስታወሻ Moving Ahead ውስጥ ቡሽ ሲናገሩ የሶቪየት ዩኒየን ፕሬዚደንት የነበሩት ብሬዥኔቭ የቀብር ስነ ስርዓት ላይ ተካፍያለሁ። ስነ ስርዓቱ ጨለማና አስፈሪ ሆኖ ነው ያገኘሁት። እምነትና መንፈስ አልነበረውም ብለዋል። ቡሽ ይህን የተናገሩት እሳቸው ክርስቲያን፣ እነሱ ደግሞ በፈጣሪ የማያምኑ በመሆናቸው ነው። ለእነዚያ ላመኑት ይበልጥ የቀረቡ ወዳጆች እነዚያ እኛ ክርስቲያኖች ነን ያሉት ሆነው ታገኛቸዋለህ። ቁርአን ምዕራፍ 5 አንቀጽ 82 ተመልከቱ። ምንም እንኳ እሳቸው ሐቅ ላይ ባይሆንም ውሸታምነታቸውን ለመለየት ችለዋል። የአላህን እውነተኛ ሃይማኖት ኢስላምን ቢያውቁ ኖሮ ደግሞ ጉዳዩ እንዴት የተለየ ይሆን ነበር። ከኢስላም ውጭ ሌላን ሃይማኖት የሚሻ ሰው ፈጽሞ ተቀባይነት የለውም። እርሱ በመጪው ዓለም ከከሳሪዎች ነው። ቁርአን ምዕራፍ 3 አንቀጽ 85። ይህ ክስተት ያፈነገጡ የሱፊ አባላትን አስመልክቶ የተናገሩትን የኢብኑ ተይሚያን ንግግር ትዝ አሰኘኝ። አንድ ሰው ለኢብኑ ተይሚያ ወደ እናንተ ወደ ሱና ህዝቦች ስንመጣ ምትሃቶቻችን አይሰሩም፣ ይከሽፋሉ። ወደ መንጎላውያን ከሃዲያን ስንሄድ ግን ይሰራሉ። ምክንያቱ ምንድነው? በማለት ጠየቃቸው። ኢብን ተይሚያ ሲመልሱ የእናንተ የከሃዲያንና የኛ ምሳሌ ምን እንደሆነ ታውቃላችሁ? እኛ ልክ እንደ ነጫጭ ፈረሶች ነን። እናንተ ጥቁር ነጠብጣብ ያለባችሁ ፈረሶች ናችሁ። ከሃዲያን ደግሞ ጥቁር ፈረሶች ናቸው። ነጠብጣብ ያለባቸው ወደ ጥቁሮቹ ሲሄዱ እንደ ነጭ ይቆጠራሉ። ወደ ነጮቹ ሲሄዱ ደግሞ እንደ ጥቁር ይቆጠራሉ። እናንተ እንጥፍጣፊ ብርሃን አላችሁ። አማኝ ካልሆኑ ህዝቦች ጋር ስትቀላቀሉ ብርሃኑ ግልጽ ይሆናል። ወደኛ ትልቅ ብርሃን ወዳለን ወደ ሱና ህዝቦች ስትመጡ ግን የሚቀራችሁ ጥቁራችሁና ጨለማችሁ ነው። ይህ ነው የእናንተ የከሃዲያንና የኛ ምሳሌ አሉት። ድንቅ ምላሽ። በሌላ በኩል እነዚያ ፊቶቻቸው ያበሩት ከአላህ እዝነት ጀነት ውስጥ ይሆናሉ፣ ከውስጧም ዘወትር ናሪዎች ናቸው። ቁርአን ምዕራፍ 3 አንቀጽ 107። ጠንካራ ጽናት። አንድ ከሙስሊም አገር የመጣ ተማሪ ለትምህርት ወደ ለንደን ይሄዳል። የቋንቋ ችሎታውን ለማዳበርም ከአንድ እንግሊዛዊ ቤተሰብ ጋር እንዲቆይ ተደረገ። ወጣቱ ለሃይማኖቱ ትዕዛዛት እውነተኛ ተገዥ ነበርና ለሱብሒ ሰላት በሌሊት ይነሳል፣ ውዱእ ያደርጋል፣ ወደ መስገጃ ቦታው ይሄዳል፣ ጌታውን ያለ ቃል ያመሰግናል። ቤት ውስጥ ሁሌም የእሱን እንግዳ ልምዶች የመመልከት ጉጉት የነበራት አንዲት አሮጊት ነበረች። ከጥቂት ቀናት በኋላ ምን እያደረክ ነው በማለት ጠየቀችው። የሃይማኖቴን ትዕዛዝ እየፈጸምኩ ነው አላት። በሙሉ ረፍት ላይ እስክትሆን ድረስ ጸሎቱን ለምን አታዘገየውም አለችው። ከተመደበለት ሰዓት ካሳለፍኩ ጌታዬ ጸሎቴን አይቀበለኝም አላት። በግርምት አንገቷን እየነቀነቀች ከብረት የጠነከረ ጽናት አለች። ንግድም ሆነ ሽያጭ አላህን ከማውሳት ሶላትን በአግባቡ ከመስገድና ዘካም ከመስጠት የማታዘናጋቸው ብሏል። ቁርአን ምዕራፍ 24 አንቀጽ 37።
ይህ አይነቱ ድርጊት የሚፈልቀው ከእምነት ጥንካሬ ነው። የፊርዓውንን ጠንቋዮች ያስደመመ ድርጊት። ነቢዩ ሙሳ ዓለይሂ ሰላምና ፊርዓውን ፊት ለፊት በተገናኙ ጊዜ የፍጡራን ሁሉ ጌታ በሆነው በአላህ ለማመን ተነሳስተው ለፊርዓውን እንዲህ አሉት፣ ከመጡልን ተአምራትና ከዚያ ከፈጠረን አምላክ አንተን ፈጽሞ አንመርጥም። ስለዚህ መፍረድ የምትሻውን ፍረድ። ቁርአን ምዕራፍ 20 አንቀጽ 72። ፊርዓውን እስከዚያ ሰዓት ድረስ ሰምቶት የማያውቀው ፈተና ነበር። ተልእኳቸው በድንገት እውነተኛውንና ኃያሉን የኢስላም መልእክት ለትዕቢተኛው ከሃዲ ማድረስ ሆነ። ሐቢብ ኢብን ዘይድ ረዲየላሁ አንሁ ወደ ኢስላም ሊጠራው ሙሰይሊማህ ዘንድ ሄደ። ሙሰይሊማህ በምላሹ የሐቢብን አካል ተራ በተራ መቆራረጥ ጀመረ። ይህ ሐቢብን ለማሰቃየት የተደረገ ሂደት ነው። ሐቢብ ግን እስከ መጨረሻው ድረስ አንድም ሳይጮህ ሳያንቋርና ሳይንቀጠቀጥ ከጌታው ጋር ተገናኘ። ሰማዕታት ከጌታቸው ዘንድ ምንዳቸውም ብርሃናቸውም ተዘጋጅቶላቸዋል። ቁርአን ምዕራፍ 57 አንቀጽ 19 ይቀጥላል።